በቅርቡ ያው ከሰራቸው ስራዎች አንጻር ነው በቅርቡ ምልህ ሀገር የተሰኘ ዜማ ነበረ። በሀገር አንድነት ላይ ስለ ኢትዮጵያ በሚገባ አቀንቅንሃልና ያ ሙዚቃ ወይም ደግሞ ያ ዘፈን ለኢትዮጵያኖች ትልቅ ትርጉም እንዳለው ይታወቃል። እና አሁንስ ምን አይነት ስራ ይዘህልን መጥተሃል? በተለይ አሁን በተለይ ሀገር ሀገር የሚሸት ሀገርኛ ያለው ሀገርኛ መልእክት ያለው ዜማ ይዘህ ለመምጣት ምን ያህል ዝግጁ ነው?
ቅርቡ Smile Ethiopia የሚል በልዩነታችን ውበታችን ነው በሚል አይነት በእንግሊዝኛ ነው። በጣም ትንንሽ ወጣት generation ይዤ ነው የወጣሁት። ክሊፑ ላይ "Smile Ethiopia, let's live in harmony, let's celebrate our diversity" ይላል። በእንግሊዝኛ ነው ያደረኩት። ለምን መሰለ? ውጭ ሀገር ወደ 4 ሚሊዮን ወይ 3 ሚሊዮን የሚሆን ኢትዮጵያዊ ዲያስፖራ አለ። እኔ አሁን አራት ወልጄ ነው የመጣሁት እዛ ሀገር። እንደዛው መአት ሚሊዮኖች አሉ ውጪ፣ ብዙዎቹም የሀገር ቋንቋን የማይችሉና ለነሱም መሳቢያና message ነው። የሚቀጥለው እንግዲህ ምስጢር ልታስወጣኝ ነው press conference ሳላረግ፣ ሰላም ሰላም የሚል ዘፈን ነው አሁን የሚወጣው። ድሮ በዳሎል ባንድ የተሰራ ነበረ። የዛሬ እንግዲህ እድሜን ከፍ እንዳታደርገው እንጂ ወደ 32 ዓመት በፊት የወጣ ዘፈን ነው በዳሎል ባንድ። አሁን እሱ ዓለም ዙሪያ በጣም አንደኛ ነበር። በሪታ ማርሌ ነው produce የሆነው። ጀማይካ የቦብ ማርሌ ስቱዲዮስ ነው የሰራ ነው። አሁን እንደገና አሁን ሰላም ለኢትዮጵያ ትልቁ ፋይዳ አሁን ሰላም ነው። ለምን 50 ዓመት እኮ ብዙ ተፋጭተን ተጨራርሰን ድርቁ መጥቶ ህዝቡ አልቆ አንድ generation ጠፍቶ እዚህ ደርሰናል። አሁን እስቲ ደግሞ ለሰላም እድል ሰጥተን በሰላሙ ደግሞ ሳንተላለቅ ሳንጨራረስ ይሄንን ደሃ ህዝባችንን እንዴት ልናነሳ እንችላለን የሚል በአዲስ አቀራረብ አዳዲስ ራፐሮች ወጣት ራፕ የሚያደርጉ ልጆች ጨምሬበት እሱ አሁን በቅርብ ይወጣል። ክሊፑ እየተሰራ ነው። እሱ ነው እንግዲህ ሰላም ነው ለኢትዮጵያ አሁን የምንፈልገው። እድል መስጠት አለብን ለመጣው ለውጥ። እሱን ለማድረግ ሰላም የሚለውን አሁን በቅርብ አወጣለሁ።
በጣም ጥሩ። የመጨረሻ ጥያቄ ላድርገውና አርቲስት ዘለቀ፣ አሁን ኢትዮጵያ በብዙ ችግሮች ውስጥ ተከባ ያለች ሀገር ነች የሚባለው እምነት በአብዛኛው ህብረተሰብ ዘንድ አለ እና አሁን ስላለው የሀገራችን ወቅታዊ ሁኔታ ምን ትላለህ? ለኢትዮጵያ ሕዝብስ የምታስተላልፈው መልእክት ምንድን ነው?
በእውነቱ ሀገራችን ይሄ አሁን እየመጣ ያለው ለውጥ በእውነት ታምር ነው ካየ ነው። እኔ እንግዲህ ሶስት ጊዜ መንግስት ሲቀየር አይቻለሁ እስካሁኑ እስከመጣንበት እና በእውነት ይሄ በዚህኛው ላይ መተሳሰብ፣ መቻቻል እና እርቅ ያስፈልጋል። ትልቁ ነገር እርቅ ነው። እኔ ብዙም በዚህ በድርድሩም በፖለቲካው ውስጥም ገብቼ አይተኝ ይሆናል። ፓርላማም ቁጭ ብያለሁ። ዶክተር አብይ የተመረጡ ሰሞን እዛ ነበርን ታዛቢ ተብዬ ቁጭ ብያለሁ። ብዙ ስለምንሰራ 50 ዓመት ሞክረነው አይተናል ተጨራርሰን። እስቲ አሁን ደግሞ ፍቅርና እርቅን እድል ሰጥተን ከድህነት የምንወጣበትን እድል እንሰጣት። ይቅርታ እኮ ባህላችን ነው። በሁሉ ባህል ውስጥ አለ። በሁሉ ህብረተሰብ ባህል ውስጥ አለ ይቅርታ፣ እርቅ አለ። እንደው ከቤተሰብ ጀምሮ እኮ አባቶች እኮ ያስታርቃሉ ልጆች ሲቀያየሙ ወጣቶች። እና ይሄንን አዳብረ ነው በትልቁ በሀገር ደረጃ እርቅ ያስፈልጋል። እርቁን እድል ከሰጠነው ታላቋ ኢትዮጵያ በመጽሐፍ የምናቃት በታሪክ የምናቃት እዚሁ ነች፣ እኛው እጅ ነው እና የዚህ ትውልድ ኃላፊነት እሱ ማምጣት ነው። ለሱ እንስራ ነው ምለው።
መጨረሻ ነው ብዬ ነበር፣ ግን አሁን ከሰጠኝ ማብራሪያ የተያያዘ ነገር ልጠይቅህ። ለእርቅ ዝግጁ የሆነ የፖለቲካ ወይም የአክቲቪዝም አካባቢ ያሉ ሰዎች ለእርቅ ዝግጁ ናቸው ወይ? አንደኛው ነው። ሁለተኛ ኢትዮጵያ ታላቁን አታውቅም፣ እንደውም ህዝቦቿ የተለያዩ የተለያዩ ታሪክ ያላቸው ናቸው እንጂ አንድ አይነት ታሪክ የጋራ ታሪክ አልነበራቸውም ብለው የሚሟገቱ ሰዎችም መጥተዋል። እና ከዚህ አንጻር የምትለን ነገር ምንድን ነው?
በእውነቱ አንድ generation ምሁራን የምንላቸው አሁን ያሉት ግማሾቹም የኔ እድሜ ናቸው። ብዙም አልገፋውም እንደነሱ፣ ግን ከ40 ዓመት ጀምሮ the same characters ናቸው የሚጫወቱት የፖለቲካውን ኃይል። እና ለምሳሌ የኢትዮጵያን ታሪክ በ100 ዓመት በ150 ዓመት የሚጽፉ አሉ ምሁራን ተብለው። በእውነት የኢትዮጵያ ታሪክ ስንት ሺህ ዓመታት ያለፈ ነው። ለጥቁር ሕዝብ እኮ ዓለም ዙሪያ መኩሪያ ነን። በዛ ነው ነጻነት መሆናችን፣ ባህላችን ጠብቀን መኖራችን፣ አለመገዛታችን፣ አፍሪካን ነው የምንወክለው። ኢትዮጵያ ማለት የኢትዮጵያ ባህልና የኢትዮጵያ ቅርስ የአፍሪካ ነው፣ ያልተነካ፣ በውጭ ኃይል ያልተ እና አንድ ይሄ generation፣ ምሁራን የምንላቸው generation እና ፖለቲካ አሁን የምትላቸው አክቲቪስት፣ ወደቢስት፣ ማኦይስት፣ ጄኒሚስት የምትላቸው በ ism ኡ ጨርሰውን ነበር በፊት፣ ኮሚኒዝም ይላሉ፣ ሶሻሊዝም ምናምን። እኛ እኮ የራሳችን የሆነ ቅርሶች አሉን። እድር አለ፣ ደቦ አለ፣ አውጫጭኝ አለ፣ የብሔራዊ ፍርድ አለ። በብሔረሰብ ትልልቅ asset ኦች አሉ። እኛ ለምን ism ከምንፈልግ ከውጭ እነዚህን አዳብረን በእነዚህ ውስጥ የሆነ አፍሪካንና ኢትዮጵያዊ የሆነ ራሱ የሆነ አስተሳሰብ መፍጠር ይቻላል። እነዚህ ምሁራን እዛ ቁጭ አሁን የብዙዎቹ አሁን ቅድም የምትለውን እርቅ አይገባም፣ እንደዚህ ነው፣ በዚህ እንትና እንዲያርጎኛል። ማን ነው ማንን የጨቆነው? ሁሉም ደሃ ነው። 80 100 ሚሊዮኑ ህዝብ በጣም ዝቅተኛ income ያለው ነው። እና የአስተሳሰብ ለውጥ፣ የልቦና ውቅር የሚል አለ ፕሮፌሰር ዳንኤል ቅጣው የጻፈው መጽሐፍ። I think አንድ dynamic change ያስፈልገናል የአስተሳሰብ። እና ደግሞ እነዚህን ምሁራንም እንደው የምማጸነው፣ ብዙም አናግሬያቸዋለሁ የዛሬ 3 ዓመት ጀምሮ በድርድር እንዲደረግና የኢትዮጵያ ችግር እንዲፈታ። እነዚህ ምሁራን በእግዚአብሔር ላለሁ እንደው አደብ ግዙና እስቲ መለስ ብላችሁ ያንን እስከ ዛሬ ይዘን፣ አንዳንዶቹ በእውነት የዛሬ 40 ዓመት የሚናገሩትን ነገር ነው አሁን የሚናገሩት። ጊዜ እኮ ይቀየራል፣ ትውልድ ይቀየራል። የኢትዮጵያ population 60%፣ 60 ሚሊዮኑ ከ30 ዓመት በታች ነው፣ ወጣት ነው። እና ይሄንን መርዝ የሆነ ነገር እየሰበክን ነው እንደገና ወደ ሌላ ዘቅጦ እስከምንገባ አሁን የመጣውን change፣ ለውጡን፣ at least ተስፋውን ጭላንጭሉን ይዘን ታላቋን ኢትዮጵያ የድሮዋን ለማስመለስ እድል አለን። እና ይሄን እድል ብዙዎቹም እያረጁ ነው። እነዚህ የምንላቸው character ተዋናዮቹ፣ አዎ sorry character አልኩኝ፣ ያው ተዋናዮቹ እና በዚህ በእድሜያቸው ገፋ ባለጸጋ ጊዜ ትንሽ ለወጥ ብለው አስተሳሰቡን ቀይረው እስቲ እንዲህስ ቢሆን ብለው ቢያዩት ያ ትውልድ ምንም ነገር ሳያበረክት ለዚህ ለአዲሱ ትውልድ ከሚያልፍ እንደው እርቅና ሰላሙን ሰብከው አንድነታችንን ተጠናክሮ፣ ለምን የዛሬ 100 ዓመት እኮ በፊት እና አድዋ የፈጠሩት አንድነት ነው ዓለም ዙሪያ ክብር የሰጣት ኢትዮጵያን። እና ከዛ በፊትም የተለያዩ ክፍለ ዘመኖች በእውነት አሁን አንዳንዶቹ ይሄኛው ዘሬን ጨቆነ እንደዚህ እንደዚህ ይላሉ። እኛ እኮ ያንን ያለፍነው በዘመነ መሳፍንት ነው። 200 ምናምን ዓመት በፊት አልፈነዋል። እንደገና ተመልሰን ወደዛ ከመመለስ፣ በትንንሽ ንጉሶች ከምንገዛዛ፣ አሁን ይቺ ተጠናክራ ያ ሁሉ መስዋዕት የተከፈለለትን ኢትዮጵያን እናንሳ። ተስፋ አለን። በእውነት ኢትዮጵያን እግዚአብሔር ነው የባረካት። ቅዱስ ሀገር ነች። ለዚህ ነው ብዙ የሃይማኖት መጽሐፍ ውስጥ የተጻፈችው። ቅዱስ ያረጋት ደግሞ የሕዝቧ አምላኪነት ነው። ሁለት ሶስት ጊዜ በዓለም ተደንቃለች። ሃይማኖታዊ አልተባለችም። አምላኪ ህብረተሰብ ተብሎ ነው። ሃይማኖትን ተቀብሎ አክብሮ እግዚአብሔርን አክብሮ የሚኖር ድሃውም ሀብታሙም ተብሎ የታየ ነውና ያ ነው ተስፋችን። በዛ እንነሳለን ብዬ ተስፋ አለኝ። ይሄ ነው መልእክቴ ለኢትዮጵያ ሕዝብ።
አንተን የሚያውቅህ፣ የኢትዮጵያ ሕዝብ የሚያውቅህ በጥበብ ሙያ ነው። ዛሬ እንግዲህ የጥበብ ዝግጅት ላይ ነው የተገናኘነው እና አሁን ባለችው ኢትዮጵያ ጥበብ ለሀገሪቷ ምን አይነት አስተዋጽኦ እያደረገች ነው ብለህ ታስባለህ?
በእውነቱ ጥበብ ትልቅ ፋይዳ አለው ለህብረተሰብ፣ ለእድገቱም፣ ለፍቅሩም። እና በእውነት ይሄ ድራማ ደግሞ ሲጀመር ጀምሮ እንዲያውም የተወሰኑ episode ኦች እኔ ቤት ሁሉ ተጠቅመውበታል። ቤቴን ተጠቅመዋል። ያው መቅዲ አማካሪውም ጓደኛውም ስለሆንኩ ደግሞ professionally ስለምትሰራ ብዙ ነገር ደግፌያለሁ። እና በእውነት አሁን ቅድም እንደተባለውም የተላለፈው መልእክት በ medical profession አካባቢ ያለውን መልእክት ራሱ ማስተላለፉ ትልቅ ነገር ነው። እና ጥበብ በእውነት በአሁኑ ጊዜ እንግዲህ እንዲህ እየመጣ ነው። አሁን ለምሳሌ ዛሬ የሞጋቾች የመዝጊያ ፕሮግራም ተዘጋጅቶ የተሳተፉትን ሰዎች እውቅና በመስጠት እንዲህ አይነት አሰራር ራሱ ውጭ ሀገር አለ፣ በአሜሪካን ሀገር እንደምናውቀው አለ። ግን አሁን እዚህ መደረጉ አዳዲስ ለሚመጡት አርቲስቶች እና ከእንግዲህ ወዲህ ለሚኖረው ጥሩ ጥሩ ድባብ ይጨምራል እና ጥሩ አጀማመር ነው። በእውነት ኪነ ጥበብ ነች አሁን ሀገራችንን ፍቅሩን፣ ሰላሙን፣ እድገቱን የምታመጣው። አሁን የሚዲያው መብዛት የእናንተም መጨመር መብዛት ያንን ያስተጋባል። አንድ ነው። ኪነ ጥበብ ወይም ስነ ጥበብ ያለ ሚዲያ ብዙም አይሄድም እና አንድ ላይ ሆኖ የሚያመጣው ለውጥ ትልቅ ነው ብዬ ነው የማምነው።
በጣም እናመሰግናለን አርቲስት ዘለቀ ገሰሰ ከአንድ አፍታ ጋር ላደረከው ቆይታ።
እኔም አመሰግናለሁ። በርቱልን። Cheers. Thank you, thank you.